ለምሳሌ አሁን በአንኮኮ ወረዳ በጀማል ንጉስ የሚከበረው የመውሊድ በዓል ታሪኩ እንደሚያሳየን ለመጀመሪያ ጊዜ የመውሊድ በዓል የተከበረበት ቦታ ነው። ስለዚህ በባህሪው በልዩ ያደርገዋል ማለት ነው። ከዚህ ጋር በተያያዘ መንገድ ከሁሉም የሀገሪቱ ክፍል በመምጣት ክብረ በዓሉ ይከበራል። ከኛ ከዘርፍ ባህሪያችን አንጻር ደግሞ ስንወስደው የእምነት ቱሪስት፣ የጤና ቱሪስት ተሳታፊዎች፣ የቢዝነስ ቱሪስት ተሳታፊዎች በሰፊው የሚገኙበት ነባራዊ ሁኔታ አለ ማለት ነው። ከዚህ ጎን ለጎን ግን በከፍተኛ ሁኔታ ልናይ የምንችለው ነገር ቢኖር ከተለያዩ የማህበረሰብ ክፍል የሚመጡና ከተለያዩ ጂኦግራፊ የምናየው ከመሆናቸው ጋር በተያያዘ መንገድ በእምነት ውስጥ ያሉ አካላት በሰላም እሴት ግንባታ ለአብሮነት፣ ለአንድነት ያላቸው አስተዋጽኦ እጅግ የላቀ ነው። ስለዚህ በመውሊድ ክብረ በዓሉም በትኩረት የመውሊድ የነቢዩ መውሊድንም ስናስብ ስለ ሰላም፣ ስለ አብሮነት፣ ስለ ተግባቦት፣ አብሮ በሰላም መኖርን ነው ያስተማረው። ስለዚህ በዚህ ውስጥ ሰፊ የሆነ አስተዋጽኦ አለው ማለት ነው። ስለዚህ አሁን በየአካባቢያችን የምናያቸው የሰላም እጦት ችግሮችን ከእንደዚህ አይነት የሰላም እሴት ግንባታዎች በመማር ለሰላም ትኩረት ሰጥተን የአብሮነት የትብብር መንፈስን በማዳበር ሀገራችን አካባቢያችን ማምጣት ያለበትን የልማት የመልካም አስተዳደር እና ማህበረሰቡ የሚፈልጋቸውን እሴቶች ለማዳበር መስራት ይጠበቅብናል ብዬ አስባለሁ።
መልካም። የመውሊድ ሲከበር እንግዲህ እንዳልከው ማህበራዊ ትስስሩ ጠበቅ ይላል። ለሀገር ሰላም እንዲሁ የሚደረግበት አለ። አሁን በአማራ ክልል የገጠመው የሰላም እጦት በርካታ ችግሮችን ልናስተናግድ ምክንያት ሆኗል። የሁሉም ዘርፎች ተጎድተዋል ማለት ይቻላል። እና የቱሪዝም ዘርፍ ምን ያክል ፈተና ሆኖበታል? በእንደዚህ አይነት ደግሞ የሰላም እሴትን በሚያጠናክሩ ሁነቶች የማህበረሰቡን የሰላም ግንዛቤ በማድረግ ቀጣይ ክልሉ አካባቢው ሰላም ሆኖ የቱሪስት መዳረሻዎቻቸው እንዲለሙ፣ አካባቢያችን ደግሞ ከእነዚህ መዳረሻዎች ተጠቃሚ እንዲሆን ምን መደረግ አለበት?
አዎ፣ እንግዲህ እንደሚታወቀው ዞናችን ዘርፈ ብዙ የቱሪስት እንቅስቃሴ የሚካሄድባቸው የቱሪስት መዳረሻ ቦታዎች አሉ። በእስልምና በክርስትና እምነት በዋናነት ከምናነሳቸው ውስጥ የጅማ ንጉስ መስጊድን ልናነሳ እንችላለን። ከዚህ አንጻር የሰላም እሴት ግንባታን ማንሳት እንችላለን። ለምሳሌ ለምን የእምነት ተቋማት ስለ ሰላም፣ ስለ አብሮነት፣ ስለ ትብብር ነው የሚሰብኩት። አስተምህሮቱ የሚያሳየው ይሄንን ነው። ነገር ግን አሁን በተጨባጭ በክልላችን ውስጥ የሚታዩ የሰላም መደፍረስ ችግሮች ይታያሉ። ስለዚህ እነዚህን የሰላም ችግሮች ለመፍታት አይነተኛ መፍትሄ እጃችን ላይ አለ። ስለዚህ በዚህ ችግር ውስጥ የምንገኝ አካላት ራሳችንን በአስተውሎት በማየት ከእሴታችን ጋራ በተገናዘበ መንገድ ራሳችንን በማረም ወደ ቀድሞ ልቦናችን መመለስ ያስፈልጋል። ስለዚህ ክልላችን ሰፊ አቅም ያለው፣ የመልማት አቅም ያለው አይደለም ለክልሉ ለሀገርም ከፍተኛ አስተዋጽኦ የሚያደርግ ነው። ደግሞም በዛ ደረጃም ሆኖ የሚታይና በሀገር ደረጃም የሚታወቅ። ስለዚህ በክልላችን ውስጥ በእንደዚህ አይነት የሰላም ችግር ውስጥ ተሳታፊ የምንሆን አካላት ራሳችንን በማረም ወደ ሰላም መንግስት የሰጠውን እድል በመጠቀም መመለስ፣ ለማህበረሰባችን ሰላምን መስጠት። ይሄን ለማለት የምፈልገው ምንድን ነው? ማህበረሰባችን በአካባቢው በሚያጋጥሙት የሰላም ችግሮች ምክንያት ለምሳሌ የራሱን የእምነት እሴት እንኳን እንዳያከብር ተጽዕኖ አድሮበታል። ስለዚህ የቱሪስት እንቅስቃሴ ፍሰቱ ከወቅት ወቅት የሰላም ነባራዊ ሁኔታውን መሰረት እያደረገ ብቻ መሻሻሎች ቢመጡም ግን አስጊ ሁኔታ ያለበት ነባራዊ ሁኔታ እንደነበረ ያለፉት ጊዜያትን ማንሳት አስፈላጊ ነው። ዛሬ ግን ከጊዜ ጊዜ መንግስት ባደረገው ቁርጠኝነት አካባቢው ሰላም በመሆኑ ምክንያት ቱሪስቱ በሰላም እየተንቀሳቀሰ የእምነቱን እሴት እንዲያከብር፣ እንዲተሳሰር፣ እንዲደማመጥ ያደረገበት ነባራዊ ሁኔታ ነው ያለውና ይሄ ተጠናክሮ መቀጠል አለበት። የእምነት ተቋማትም ለየአማኖቻቸው ተገቢውን የሆነ ትምህርት በመስጠት ለመስተጋብር ውጤታማ የሆነ የሀገር ግንባታ መደረግ ይገባዋል ብለን
ዘርፉን ግን ምን ያህል ጎድቶታል? እስኪ እንድታነሳ ነው የፈለኩት። ለምሳሌ በሰላሙ ጊዜ የሚመጡ የቱሪስት ቁጥሮች ይኖራሉ። አነጻጽረን ባጭሩ ማንሳት ይቻላል።
አሁን ለምሳሌ ካለፉት ጊዜያት አንጻር ስንመለከተው በተለይ በእምነት ተቋማት አካባቢ ሰው እምነቱን ስለሚወድ በእምነቱም ስለሚተማመን ተስቦ ከመምጣት አይመለስም። ነገር ግን ለምሳሌ በሰላም የአስተሳሰብ ሂደት ውስጥ ሆኖ መንቀሳቀስና በችግር ውስጥ ሆኖ መንቀሳቀስ በባህሪው የተለያየ ነው ማለት ነው። የመንፈስ ጉዳት የሚያጋጥምበት ነባራዊ ሁኔታ ነው። ስለዚህ ከጊዜ ወደ ጊዜ ለምሳሌ በ30 ሺዎች በ40 ሺዎች የሚመጣ የቱሪስት ቁጥር በዛ ደረጃ ለማይመጣበት ነባራዊ ሁኔታ አማራጭ እድሎችን ይወስዳል ማለት ነው። ለምሳሌ እዚህ ቦታ ነው ማክበር ያለብኝ ብሎ ያሰበ አንድ የእምነት ቱሪስት ነባራዊ ሁኔታውን አይቶ አማራጭ እድሎችን ወስዶ ወደዛ ወደሚፈልግበት ቦታ ላይሄድ ይችላል። ግን በአቅራቢያ ወዳለ አካባቢ ሄዶ የእምነት አማራጩን ወስዶ የሚያከብርበት ሁኔታ አለ ማለት ነው።
አማራጭ ወስደው
ስለዚህ ይሄ ደግሞ ስንመለከተው የእምነት ቱሪስቱም የቀነሰበት ነባራዊ ሁኔታ አለ። Even ከዚህ ጎን ለጎን የጤና ቱሪስት ነው በእምነቱ ውስጥ ሆነው የሚመጡ ለመፈወስ የሚመጡ የእምነቱ አካላት አሉ። ለምሳሌ እነሱ እንደዚሁ በቢዝነስ ቱሪስት ውስጥ ሊሳተፉ የሚፈልጉ እዚህ መጥተው አብረው እምነቱንም እያካሄዱ የሚሄዱ የሚከውኑ የእምነት ቱሪስቶችም ይኖራሉ። ስለዚህ አማራጭ እድላቸውን እያዩ ወደ ሌላው አካባቢ አሁን ለምሳሌ በጣም ሰላም የተረጋገጠበት አካባቢ ላይ ለምሳሌ ነገታን ማንሳት ይችላል። በትናንትናው ዕለት በስፋት ነው ማህበረሰቡ እዛ የገባ። ለምን ካል አማራጭ እድሎችን ስላገኘ። ስለዚህ ክብረ በዓሉን ያከብራል፣ ግን ከቦታ ቦታ የቱሪስት ፍሰት ሂደቱ ግን እየቀነሰ የሚመጣበት ሁኔታ ነው ያለ። ግን አንዳንድ ቦታ ላይ ይጨምራል፣ አንዳንድ ቦታ እየቀነሰ የሚሄድበት ነባራዊ ሁኔታ ነው ያለው። እንግዲህ በቀጣይ በስፋት ከመንግስት የሚጠበቀውን ሰላም ማስከበር፣ የመሰረተ ልማት እንቅስቃሴዎችን በማመቻቸት የእምነት ቱሪስቱ፣ የጤና ቱሪስቱ፣ የቢዝነስ ቱሪስቱ በቦታው በመገኘት እንደየፍላጎቱ የሚከውንበትን ነባራዊ ሁኔታ መፍጠር የሚጠበቅብን መሆኑን አስበን እየሰራን ያለን